እያስደበደብሽ ነው። ልጅሽ አይደለሁም እንዴ? የአብራክሽ ክፋይ አይደለሁ እንዴ?
ማንም ቢሆን በመንገዴ ከገባ እንደማስወግደው ነግሬያለሁ።
ልጅሽም ቢሆን?
አዎ ልጄም ቢሆን።
እችን እናቴን እኔ አላውቃትም። እውነት ለሰከንድ ሲከፋኝ ጎኗ ላይ የምንተራስባት ጡቷን ጠብቼ ያደግኳት እናት ናት።
ያኔ እኮ ያወራሁት እንደ እናት ሲያዋራኝ የነበረውን ልጄ ነው። አሁን ግን ያገኘሁት ከሃዲው ልጄ ነው። ታውቃለህ፣ እኔ ደግሞ ለከሃዲዎች ምህረት የለኝም።
ጭራሽ እኔ ነኝ ካሉ እኔ ምንድን ነው የካድኩሽ? እስቲ ንገሪኝ።
ትዕግስት ወንደሰን ማን ናት?
እማ ትዕግስት ማን ናት?
ከዚህ በላይ ልትፈታተነኝ አትችልም። ከኔ ጋር መቀለድ አያዋጣም። ማን እንደሆነችና ለምን ባለ ድርሻ እንዳረካት ብቻ ንገረኝ።
ማሚ ምንድን ነው የምታወሪው? የምን ድርሻ ነው? ስለምን ድርሻ ነው የምታወሪው? ልጅ እኮ ነኝ፣ ዮዮ ነኝ።
አሁንም አያፍርም፣ እየካደ ነው። አንተ ነህ በደንብ አድርገህ አስተምረው። እኔ ጠበቃውን አናግሬ ልምጣ። አስተምረው፣ በደንብ አስተምረው።
ማም።
እንግዲህ አለቃ፣ ከላይ መጣ ትዕዛዝ ነው። ምንም ማድረግ አልችልም። የእጆቼን አሻራ በደንብ አድርጌ ያሳርፍብሃለሁ።
አንተ ጥቁር አሳማ፣ ችግር የለውም፣ ዋጋህን እኔም እሰጥሃለሁ። አንተ ዋና ሰይጣን አገኘኸኝ አይደል?
ማንም ብትሆን አይምሮ ስቃዩ መቼም አያበቃም። እመቤቴ ሲመጡ መልስ ማሰጥ ከሆነ ከዚህ በላይ ስቃይ ምን ማለት እንደሆነ ታየዋለህ።
አንተ ጥቁር አሳማ፣ ችግር የለውም። ወንድሜ አንተ ነህ?
አዎ እኔ ነኝ። ደህና ነህ?
ደህና ነኝ። ይህ ጥቁር አሳማ ገሎኝ ነበር እና ይልቁንስ እጄ ሊቆረጥ ነው። ናፍታኝ ዳጊ፣ ልሞት ነው ዳጊ፣ አልቻልኩም አልቻልኩም። ዳጊ እንዴት ልታገኝ ቻልክ? ዳጊ እንዴት ልታገኘኝ ቻልክ?
የመኪናውን ቁልፍ ብዬ ስጠይቅ ፕሮግራም ያለኝ መስሎ ነበር። ይሄ ደግሞ እንዴት ነው ያሰሩት?
አቀስ።
አይዞህ ጨርሼ እየፈታሁት ነው።
ሞክር፣ ይፈታል። ግን ቆይ ለምንድን ነው የመኪናውን ቁልፍ የተቀበልከኝ ዳጊ?
እናንተ የምትሄዱበትን ለመከተል ነዋ። አሁን ለማንኛውም እግርን ፍታውና ቶሎ እንውጣ።
አልቻልኩም። ና ናፍታለኝ፣ አልቻልኩም። አሳማ።
ዮኒ ምን ሆነህ ነው እንዴ? እንደዚህ አይነት ወሬ የሚወራበትን ቦታ ወቅ እንጂ ከተነሳ እኮ ሌላ ታምር ሊፈጠር ና ተነስ።
እንደ ዶሮ አሰሩኛል።
ወይኔ ቅድስት፣ በራሴው ልጅ የስንት ሰው ደም አፍስሼ ያገኘሁትን ንብረት ልነጠቅ?
ወይዘሮ ቅድስት፣ አሁን መናደዱ መፍትሄ አይሆንም።
እሺ ምን ላድርግ? እቺ ትዕግስት የሚሏት ሴት ማን ናት?
የዛች የሳራ ጉዳይ ሳያልቅ ጭራሽ ሌላ ሴት ማን ያውቃል? እቺ ደግሞ የሴተኛ አዳሪዎች አለቃ ትሆናለች።
እዚህ ጋር ሴተኛ አዳሪ ደግሞ ምን ያደርጋል?
እንዴ ሳራ እኮ ሴተኛ አዳሪ ናት። ገላዋን እየቸረቸረች ነው የምትተዳደረው።
ምን? ሳራ ሴተኛ አዳሪ ነች?
ቀልድ ነው የሚመስለው አይደል? የቅድስት ልጅ ሴተኛ አዳሪ አገባ። ከዛም ደግሞ ለአንዲት ትዕግስት ለምትባል ተራ ሴት የድርጅቱን ግማሽ ሀብት ሰጠ። ደስ የሚል ቀልድ።
እባክሽ ተረጋጊ፣ ለጤናሽም ጥሩ አይደለም።
ጤናዬን ያጣሁትማ ያኔ ሙሉ ንብረቱን ለዮናስ ያዞርኩለት ጊዜ ነው።
ግን ደግሞ በጊዜው ይህ ሁሉ ንብረት በእጅሽ ቢሆን ኖሮ አሁን ራስሽን የምታገኙ ጎዳና ላይ ነው።
አሁንስ ቢሆን ምን ቀረኝ? ንብረቴን ለአንድ ተራ ሴት ያለፋችበትን አሳልፎ ከመስጠት በላይ ምን አለ? ምንም ሊያጋጥመኝ አይችልም ከዚህ በላይ። እኔ ምልክ ለመሆኑ ስለዚህ ሴትዮ ያገኘኸው ነገር አለ?
ለማጣራት ሞክሬያለሁ፣ ግን በዙሪያችን ካሉትም በድርጅቱም ውስጥ ካሉት ሰዎች አይደለችም። ማንም ምንም አያውቃትም። ለመሆኑ ዮናስ የት ነው ያለው?
ታችኛው class ትምህርት እየወሰደ ነው። አንተን አነጋግሬ እስከሚሄድ ድረስ አንተነህ ደህና አድርጎ እያስተማረው ነው።
ግን ዮናስ ልጅሽ መሆኑን መርሳት የለብሽም።
ትሰማኛለህ? እኔን ዝቅ አድርጎ ለሚያየኝና ለሚከዳኝ ሰው ምህረት ኑሮኝ እንደማያውቅ ታውቃለህ። ስለዚህ የማያገባ ነገር ውስጥ አትግባ። አሁን ውረድ፣ መሄድ አለብኝ።
ይቅርታ ወይዘሮ ቅድስት፣ እንደ ሀሳብ እኔ ዮናስ ባወራው ምን ይመስልሻል? ምንም ሳናሰቃየው ባወራውስ?
ዮናስ መናገር ቢፈልግ እኔ እንደጠየቅኩት ሳያቅማማ ይነግረኝ ነበር።
ቆይ ከዚህ በፊት ተጣልታችሁ ነበር እንዴ?
ለምን ጠየቅከኝ?
ምናልባት ከአንቺ ጋር ሲጣላ እንዳትወስጅበት ሁሉንም ንብረት አሽሾት ይሆን እንዴ?
አሁንስ ቢሆን ለሆነች ሴት ስላስተላለፈ ብቻ የሚቀርለት ይመስላል? ይህን የሆነ ንብረት ለእኔ ብቻ ነው። አሁንስ ለሆነች ሴት ስላስተላለፈ ብቻ የሚቀርለት ይመስላል? ምንም ይሁን ምን የኔ የሆነ ንብረት ለእኔ ብቻ ነው የሚገባው።
እንደዛ ከሆነ በቃ እኔ ልሂድና እኔም በጸባይ ልጠይቀው።
እኮ ዮናስን አሁን በጸባይ ጠየቀው? ዮናስ ሊነግርህ ካልፈለገ ምንም ቢሆን ምን ብትገለውን እንኳን ሊነግርህ አይችልም። ይልቅ አሁን ውረድልኝ፣ የሚሄድበት ቦታ አለኝ። መውረድ ትችላለህ።
ዮኒ ዮኒ፣ ቆይና አንዴችን ልጥረግልህ። አይዞህ አይዞህ፣ ጨርሻለሁ ጨርሻለሁ። ቆይ ቆይ ልለጥፍልህ ዮኒ። እንዴ ተረጋጋ እንጂ ዮኒ።
ቆይ የኔን ጥያቄ ለምንድን ነው ማትመልስልኝ?
የምን ጥያቄ?
እንዴት እዛ ቦታ ወስደው እንደሚደበድቡኝ ሬቼ እንደሚያበሉኝ በምን አወቅ?
ምክንያቱም እናትህ መኪና ውስጥ ሆና አንተን ላከችው ማለት ምን ሊፈጠር እንደሚችል በደንብ ነው የማውቀው። እንደውም እግዚአብሔር አንተን አትርፈዋል። ቀለል ያለ የቅጣት ቦታ ነው የገባህ።
አልገባኝም። አንተ እንዴት ስለነዛ ቦታዎች አወቅ?
ዮኒ አይጠቅምህም። ስለ እናትህ ብዙ ባወቅህ ቁጥር በጣም ነው የምትጎዳው። እኔ ደግሞ ያንተን ጉዳት አልፈልግም።
Daddy፣ እኔ አሁንም እኮ እየተጎዳሁ ነው። ለምንድን ነው የማትነግረኝ? ቆይ አንተ እኔ ሳላቅ አንተ የምታውቀውን ስለዛ ቦታ ለምንድን ነው በደንብ ማታስረዳኝ? ምንድን ነው ያለው እዛ? እስቲ አንድ ጥያቄ ልጠይቅህ። ስለ እናቴ ማንነት በደንብ አውቄ ብጠነቀቅ አይሻልም? የዛሬ ድርጊቷን አይቼ ምን ያህል ጭራቅ እንደሆነች ተረድቻለሁ። ለገንዘብ ብላ እንኳንስ አይደለም ሌላ ሰው የገዛ ልጇን አርዳ ትበላለች።
በቃ ለዛሬ እሱን ካየ ይበቃሃል።
ትሰማኛለህ? አሁኑኑ ትነግረኛለህ። ያለበዚያ ግን አባባ ይሙት አባባ ይሙት፣ እኔም የእናቴ ቢጤ ጭራቅ ነው የምሆንብህ። ዮዮን አታውቁም።
ዮኒ እንዴ ቆይ አንተ ሲያስቡ ላይ አይገባህም እንዴ? ለምንድን ነው አንድ ነገር ላይ ሙጭጭ የምትለው?
ይኸውልህ አሁን ምንም ነገር አትበለኝ። የምታውቀውን ነገር ብቻ ንገረኝ ዳጊ። እያየኸኝ ነው አይደል? ንገረኝ።
እሺ እኔ ምን አገባኝ። በኋላ እኔ ፊት ላይ ግን እንዳታለቃቅስብኝ።
ወይኔ ዮዮ፣ ቆይ አንተ ልታሳብረኝ ነው እንዲህ የምትፈልገው?
ዮኒ፣ የሆነ ጊዜ አንተን ለማስደንገጥ የመኪና ኮፈን ውስጥ ገብቼ ነበር። ግን በአጋጣሚ ሆኖ የዛን ቀን መኪና ውስጥ የገባው አንተ ሳትሆን እናትህ ነበረች። መጀመሪያ አንተ መስለኸኝ እንዴት እንደማስደነግጥ እያሰብኩኝ ሳለ የእናትህ ስልክ ጠራ። ከዛ ስልኩ ብሉቱዝ ላይ ነበር። የደወለውም አንተነህ ነበር። የሚያወሩትን ነገር በጠቅላላ እያንዳንዱን እየሰማው ነበር። አግኝተነዋል፣ የትኛው class ውስጥ ነው የምናስገባው ሲላት በከፍተኛው class ትምህርት ይውሰድ አለች።
ይሄ ምን ማለት ነው?
እኔም ቦታው ላይ ተገኝቼ የተፈጠሩትን ነገሮች እስከማይበት ደቂቃ ድረስ ምንም ማውቀው ነገር አልነበረም። የሚገርም ነገር ግን ቦታው ላይ ስገኝ የመጨረሻ ትልቁ የሚባለው የቅጣት ክፍል የቱ ጋር እንደሆነ አወቅኩኝ።
አሁንም አልገባኝም። ምንድን ነው የምትለው?
እዛ ክፍል ውስጥ ከገባ በፍጹም በህይወት መውጣት የሚባል ነገር እንደሌለ በደንብ ነው ያወቅኩት። ይኸውልህ ዮኒዬ፣ የሄድንበት ቦታ ሰዎች የሚገደሉበት ቦታ ነው። በቃ እዛ ቦታ ከገባ አንድ ታሪክ ይነገርና ትገደላለህ። ያኔ እዛ ቦታ ላይ የነበረው ጋሽ ግርማ ነበር።
ግርማ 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 ማለት እኮ
ግርማ ከጠፋ ወራቶች ተቆጥረዋል። እናት ለአቶ ግርማ ከመሞት በፊት አንድ ታሪክ ልንገር ብላ ስታወራ ሰማት ስለ አባት።
አባት አትበለኝ፣ አባት አትበለኝ። ሲጀመር ማም ስለዛ ጨካኝ ሰውዬ ልታወራ አትችልም። አባት አትበለኝ፣ አትዋሽ።
ለምትገላቸው ሰዎች ግን በጣም ብዙ ነገር ታወራለች። ከዚህ በፊት እዛ ቦታ ላይ ስለገደለቻቸው ብዙ ሰዎች ብዛት ታወራለች።
Okay እሺ። ስለዛ መጥፎ ሰውዬ ምንድን ነው ያለችው?
ቆይ አንተ የእናትህ አረመኔነትና ጭካኔ አይታይህም? ሁል ጊዜ ስለ አባትህ ክፋት ብቻ ነው የምታወራው። የአንተ አባት ክፉ ሆነ ማለት ሁሉም አባቶች ክፉ ናቸው ማለት አይደለም። ዮኒ፣ አንተ በጣም እድለኛ ነህ። ምንም እንኳን ክፉ ቢሆን አባትህን ታውቀዋለህ። ይኸው እኔ ያለው አይደል እንዴ? አባቴ ጥቁር ይሁን ነጭ ይሁን እናቴ ምን ትሁን ምን የማውቀው ነገር የለም። ስጋ የሚባል ነገር ምን ማለት እንደሆነ አላውቅም። ወንድምና እህት እንኳን የሉኝም። አንዳንድ ጊዜ ምንም እንኳን ክፉ ቢሆኑ ቤተሰቦችን ምን ነው ባወቅኳቸው እላለሁ። በጣም ብቸኝነት የሚባለው ነገር ከህይወት ዘመኔ ከድሮም ጀምሮ ምን ማለት እንደሆነ ታውቃለህ አይደል?
ዳጊ ይቅርታ፣ እኔ እዚህን ያህል ላስከፋ ፈልጌ አይደለም። በቃ አንተ ከወንድሜም በላይ ሆነ የለ ቤተሰቦችህን አብረን ፈልገን እናገኛቸዋለን። የምችለውን አደርጋለሁ። እግሬ ቀስ።
ልታውቃቸው ከፈለክን ያልከኝ ይሁን። ቆይ እየቀለድክብኝ ነው እንዴ?
ዳጊ በቃ እኔ ራሴን አይደለሁም፣ እያየኝ አይደል እንዴ? በዛ ላይ እንደዚህ አፈር ከድሜ አስገብቶ የደበደቡኝ ህመም ይመዘምዘኛል። በዛ ላይ ደግሞ እስከ ዛሬ እናቴን አብሬያት እየኖርኩ እንደማላቃት እንደ አዲስ ሰው ዛሬ እንደዚህ ሆና ሳያት ደግሞ ትልቅ ህመም የልብ ስብራት ሆኖብኛል። በዛ ላይ የሳራ መጥፋት ደግሞ ትልቁ ትልቁ ጭንቀት ሆኖብኛል። ብቻ አላቅም፣ እኔ ራሴን አላውቀውም። እባክህ ዳጊ በዚህ ደቂቃና ቀን እንኳን ተረዳኝ እስኪ።
አይዞ ጓደኛዬ፣ ሁሉን ነገር እናልፈዋለን። ብቻ ግን የሚፈጠሩትን አጋጣሚዎች ሁሉ ለመልካም ነገር እንቀይራቸው አይመስልህ?
እሺ አሁን ወደ ቀድሞ ርዕሳችን እንመለስ። ምንድን ነው የሰማኸው?
ዮኒዬ በቃ ተው በእናትህ። አሁን ተጎድተሃል አይደለ? ምግብ ላምጣልህ። አረፍ ብል እሺ።
ንገረኛ፣ እያናገርኩ እኮ ነው። ይህ ደግሞ ስልቻ።
ጥቁር አሳማ ሰባብሮ ኩሽኔት የበተነች ቦርሳ አደረገኝ አይደል? ወይኔ ዮዮ፣ የስንቷ ኩራት ነበርኩ።
እዚህ ምንድን ነው እየተፈጠረ ያለው?
ጭራሽ እኔን ትጠይቀኛለህ? ምን እንደተፈጠረማ አንተ ራስህ ንገረኝ። ማን ነው እንደዚህ ያደረገክ? ቆይ ዮናስ የት አባቱ ነው የሄደው? ዮናስ ነው እንደዚህ ያደረገክ?
የት እንዳለ አላውቅም እመቤቴ። ግን ዮናስ አይደለም የመታኝ፣ ሌላ ሰው ነው ከኋላ የመጥቶ አጥቅቶኝ ዮናስን የወሰደው።
ማን አባቱ ነው ያዳነው? ማን ነው የኔን ታጋች እዚህ ድረስ መጥቶ ሊያድነው የሚችለው? ማን ነው እኔን ቅድስትን በዚህ ደረጃ ሊንቀኝ የደፈረው? እቤቴ መጥቶ ታጋችን የለቀቀው ማን ነው?
እውነቴን ነው አላውቅም። ከኋላዬ ስለመታኝ ፊቱን አላየሁትም።
ምንድን ነው ጠበቃ?
ተረጋጊ። እንደዚህ መሆን ለአንቺም ጤና ጥሩ አይደለም። ደግሞ ዮናስ ልጅሽ ነው። ከአንቺ ማምለጥ እንደማይችል ያውቃል። ይልቅ ቤት ሂጂና ለመሸሽ እንኳን ካሰበ ቤት ገብቶ ልብሱን እየሰበሰበ ነው።
አዎ ጠበቃ፣ አንተ ልክ ነህ። ልጄ ከኔ ርቆ ወዴትም ሊሄድ አይችልም። እንዴት ብሎ ራሱን ችሎ መቆም እንኳን እንዳለበት አያውቅም። ልክ ነህ፣ አንተ ልክ ነህ።
Hey በፈጣሪ ስማ፣ አንቺ ኮቴ የለሽም እንዴ? ዘው ብለሽ የሰው ቤት ትገቢያለሽ? ምን አይነት ስነ ስርዓት ነው እንዴ? እናንተ ኢትዮጵያውያን ስትባሉ ደግሞ ስልክ ምናምን ነገር አታውቁም እንዴ? ስነ ስርዓት የላችሁም እንዴ? ምን ሆነሽ ነው የሰው ቤት የምትመጪው?
ይኸውልሽ የኔ ውድ፣ በሩ እኮ ክፍት ነው። ሲቀጥል ደግሞ እየጮኩ አልገባ። ደግሞ ይኸውልሽ ይሄ ጓደኛዬ ቤት ነው። ስፈልግ መምጣት ስፈልግ ደግሞ መቅረት መብቴ መሰለኝ።
ቆይ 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 ቆይ፣ ጓደኛዬ ምናምን የምትይው የኔን ዮኒ ነው? የኔን ዮኒ ነው?
አይ የኔ ቆንጆ፣ ውይ የኔ ውድ ጓደኛ፣ በጣም ናፍቀሽኝ ነበር እውነት።
ቆይ ግን ምን ለማድረግ እየሞከርሽ ነው?
ወይኔ ጓደኛዬ፣ ቆይ ምን አደረግኩኝ? መምጣት አልነበረብኝም? ጓደኛዬ ቤት ብዬ እኮ ነው የመጣሁት የኔ ውድ።
ትሰሚኛለሽ? አዎ በዚህ ሰዓት አሁን መምጣት አልነበረብሽም። አስበሽዋል? አሁን ዮኒ ቢመጣ ምን ሊፈጠር እንደሚችል? ደግሞ ይኸውልሽ ልንገርሽ፣ ይሄ ጓደኛዬ ምናምን ብለሽ ፊት ፊት የምትይውን ነገር ስነ ስርዓት ያዢ። እኔና አንቺን ያገናኘን የዛች ሳራ ጉዳይ ነው። ልክ ጉዳያችንን ስንጨርስ መልሰን ጠላት እንደምንሆን እንዳትረሺ። አንድ ነገር ደግሞ አስታውሺ፣ እኔ ዮኒን አይደለምና እየነካው ያየውን ሰው አልፋታው፣ አልለቅሽም። እሺ ወይ?
አቦ በእናትሽ በቃ አታካብጅ እንዴ። እስከምንጣላ ጓደኛሞች እንሆናለን፣ ስንጣላ ደግሞ ያው ጠላቶች እንሆናለን።
ልንገርሽ፣ ራሴ እደውልልሻለሁ። ቀጥ ብለሽ ውጪ፣ ውጪ ከዚህ ቤት።
ወይኔ ቆይ አንቺ ግን ምን አይነት ሰው ነሽ? በስመ አብ እንዴ! እንግዳ ሲመጣ ቤትሽ ውስጥ እንደዚህ ነው የምታስተናግጂው?
ትሰሚኛለሽ ወይዘሪት ሳባ፣ አሁን ዮኒ ቢመጣ ለእኔም ለአንቺም የሚፈጠረው ነገር ጥሩ አይደለም። ስለዚህ በሰላም ውጪልኝ።
እንዲያውም ችግር የለውም፣ ዮኒዬ ሲመጣ አንተ ካልመጣ ከዚህ ቤት አልወጣም ብዬ ነው የተቀመጥኩት እለዋለሁ። እሺ።
እቺ ደግሞ ማን ናት?
ሳባ እባላለሁ። የዮኒ አፍቃሪ ነኝ። ስራዬ ደግሞ ሴተኛ አዳሪነት ነው።
ምን? ቆይ ሴተኛ አዳሪ ስትይ ትንሽ እንኳን አታፍሪም?
እንዴ ቆይ ለምን አፍራለሁ? ስራዬ እኮ ነው። ደግሞ ይኸውልሽ የምሸጠው የራሴን ገላ እንጂ አንቺን ገላ አይደለም።
ጭራሽ ጭራሽ የኔ ገላ ማረሽ።
ከፈለግሽ አንቺንም አገናኝሻለሁ። ምን የመሳሰሉ ሰዎች አውቃለሁ መሰልሽ? ቱጃር ቱጃር የመሳሰሉ ሰዎች አገናኝሻለሁ። እሺ ብቻ አንቺ ፈቃደኛ ሁኚ።
ወይኔ ቅድስት፣ ወይኔ ተዋረድኩኝ። በቃ እኔ ቅድስት ነኝ። ወይኔ አዋረደኝ፣ ተዋረድኩኝ። ልጅ አዋረደኝ። ወይኔ ቅድስት፣ ወይኔ አዋረደኝ።
ማሚ።
ልጄን ያዋረደኝ እኔን።
ወይኔ ጓደኛዬ እናትሽ ናት እንዴ? እኔ አላወኩም። በጣም ይቅርታ።
ማሚ።
ጓደኛዬ ጓደኛዬ ነው ያለችው።
ማሚ እንዴ!
የዮናስ አነሰኝና ቤቴን የማንም ሴተኛ አዳሪ መናኸሪያ ያደረግሽው።
ማሚ ምን ሆነሻል እንዴ? እንዴት እኔ እንደዚህ አደርጋለሁ ስታስቢው? ማሚ የድሮ ደንበኛው እኮ ናት።
ከኔ በፊት እና ከዛች ሳራ ተብዬ በፊት አብሯት ሲጋደም የነበረችዋ ሴት እኮ ናት። እንዴት እንደዚህ ታስብኛለሽ? በዚህ ልክ ነው እንዴ እኔን የምታይኝ? እንዴ ተረጋጊ እንጂ እናቴ።
እንዴ ብቻ የዮኒ እናት ናት እንዳትይኝ።
አዎ እናቱ ናት። አዎ
እውነት ይቅርታ ማሚ፣ እውነት በጣም ነው የምታምሪው። የእውነት እኔ እኮ ዮኒ እንዴት እንደዚህ ቆንጆ ሆነ እላለሁ። ለካ ባንቺ ወጥቶ ነው። የእውነት በጣም የምታምር እናት አለችው። ግን ይቅርታ ማሚ፣ እውነት እኔ አፌ ባለጌ ነው፣ ዝም ብሎ ነው የሚያወራው። በጣም ይቅርታ። ለማንኛውም እንተዋወቅ እሺ። ሳባ እባላለሁ፣ የዮኒ አፍቃሪ ነው።
ወጭልኝ! እንዴ ወጭልኝ! ወጭልኝ! እንዴት
ማሚ ተረጋጊ please። ቆይ ተረጋጊ።
እሺ ቆይ አሁን ዮናስ የት አባቱ ነው ያለው?
አላውቅም ማሚ፣ ቅድም እንደወጣ አልተመለሰም።
ትሰሚኛለሽ?
እሺ እደውልለታለሁ።
ደውይለትና የት አባቱ እንዳለ አጣሪ።
እሺ ማሚ ተረጋጊ፣ እደውልለታለሁ።
እንካ ይሄ ልበሰው፣ ንጹህ ልብስ ነው።
ወይኔ ደቅቅ ያለው ይሄ ነው የምለብሰው። ዳጊ፣ ይሄ እኮ መስሪያ ቤታችን ላይ ላሉ ጥበቃዎች ምናምን አንዳንዴ ለነዲያኖች ምናምን ሰብስቤ የምሰጠው ልብስ እኮ ነው። ግን በደንብ ታጥቧል። ቋቁቻ የለህም አይደል?
እንደዚህ ነው። አንተ ክብር አይወድልህም።
ወንድሜ ሙት እንደዚህ ብሽቅ ብለህ ፊትህ እንዲቀጠል ሲል ደስ እኮ ነው የምትለኝ።
ኧረ እባክህ እኔ ስናደድ ደስ ይላል ማለት ነው።
አንተ ማለት እንዴ እንደዚህ የተፈታታ ቮልስ መስዬ እያየኸኝ እንደገና ትጨምርልኛለህ። ስልኬ እየጠራ ነው። ቆይ እስኪ።
አሁንም እናትህ ናት?
አይ ናርዶስ ናት።
በእርግጠኝነት የእናትህን ስልክ ስላላነሳ በናርዶስ እየደወለችልህ ነው።
ልክ ነህ። እንደዛ ነው ሊሆን የሚችለው።
እሺ አሁን ምንድን ነው የምናደርገው? እስከ መቼ ነው የምትደበቀው? እናት እንደሆነ ታውቃታለህ። እንዲህ በቀላሉ አተውም።
ይኸውልህ ዳጊ፣ በመጀመሪያ ደረጃ ማሚን አፏን ለማሰጋት በማስረጃ የተደገፈ መረጃ ያስፈልጋል። ዝም ብሎ ችኩል ችኩል አይደል።
እንዲህ ምን እያልክ ነው?
ይኸውልህ እናቴ ወይዘሮ ቅድስት በክብሯ አትደራደርም ዳጊ። ይህን ለ1000 ጊዜ ደግሜ አልነግርህም። ይኸውልህ ከዚህ በፊት ሳራ የያዘችብኝን ማስረጃ ለእኔ አስባ አይደለም ወይ ልጄ እስር ቤት ገብቶ ይበሰብሳል በሬ የሚያክል ቢምቢ በሏል ብላ አስባ አይደለም። መረጃው ቢገኝ የወይዘሮ ቅድስት ልጅ እስር ቤት ገባ ቢባል ለእሷ ህመም ነው። ገብቶሃል አይደለ? ለእሷ ለቅሶ ሀዘን ነው። ክብሯን ስለምትፈልገው ለእኔ አዝና መስለው ቀልድ።
እና ምን አይነት ማስረጃ ነው የምትፈልገው?
ይኸውልህ ዳጊ፣ ልክ ሳራ በእኔ ላይ ይዘው የነበረው አይነት ቪዲዮ ልክ እንደሱ አይነት።
እኔ ጋር አለ።
እንዴ ማለቴ እንዴት አንተ ጋር አለ?
ይቅርታ አድርግልኝ ዮኒ፣ አንተም ደግሞ ታውቃለህ እኔ እናትህን በጣም ነው የምጠላት። ደግሞ የሆነ ቦታ ፋውል ስትሰራ አገኛታለሁ።
እሺ እሺ፣ ቆይ የያዝከው ቪዲዮ ውስጡ ምንድን ነው ያለው?
ዮኒ፣ እናት አባትን ስታስደበድበው የሚያሳይ ቪዲዮ አለኝ። እጄ ላይ ያለኝ መረጃው።
እንዴት ማለት እንዴት መደብደብ ማስደብደብ? እሱ እኮ እዚህ የለም እኮ አባቴ እኮ የለም።
አዎ አንተ የምታውቀው ይሄንን ነው። አስደብድባ ካስጣለችው በኋላ አንስቼ ሆስፒታል የወሰድኩት እኔ ነኝ። ለምን እንደደበደበችው ስጠይቀው የልጁ ወንድም ሞቶበት አዘን ላይ እንዳለ ነው የነገረኝ። ልጁን ሊያስተዛዝን ወደ ልጁ ቤት ሲሄድ እናትየው አግኝታ አባትና ልጅ መቼም አትገናኙም ብላ እንዳስደበደበችው ነገረኝ።
ዳጊ ተሳስተሃል። የኔ አባት እኔን ወዶኝም ፈልጎኝም አያውቅም መስሎ ነው።
እሺ ልክ ነህ። እኔ አባትን አላውቀውም፣ ተሳስቼ ሊሆን ይችላል። ግን አንተ በአይን አይተህ ፍረድ። እኔ በአይኔ ነው ያየኋቸው።
ምን ይል እንደነበረ ታውቃለህ? እባክሽን ከዚህ በላይ አትለያይኝ፣ በአባቱ ተወዶ የማያውቅ ሰው እንደሆነ እንዲሰማው አታድርጊ እባክሽን እያለ ሲለምናት ሰማሁት።
ምን ማድረግ እንዳለብን አላውቅም።
ማሚዬ ምንድን ነው? እኔ የማላውቀው የተፈጠረ ነገር አለ እንዴ?
ትሰሚኛለሽ? አሁኑኑ ደውይለት። ማንሳት እስከሚችል ድረስ ደጋግመሽ ደውይለት።
እንዴ ኧረ አትቆጪ ማሚ ተረጋጊ። እኔማ ተደጋግሜ እየሞከርኩለት ነው፣ አያነሳም እንጂ።
ወይኔ ቅድስት፣ እንደዚህ በልጄ ልዋረድ? በልጄ የበታች ልሁን?
ኧረ ማሚዬ፣ ኧረ አሁንስ እያስፈራሽኝ ነው እንዴ! ከመናደድሽ የተነሳ እኮ ፊትሽን አይተሽዋል? በጣም እየቀላ ነው።
ትሰሚኛለሽ? ደጋግመሽ ሞክሪለት። ምንም ነገር እንዳትይኝ ከዚህ በኋላ ዝም ብለሽ ደውይለት።
እሺ እኔማ እየሞከርኩለት ነው።
በእናትህ የሆነ ይህን ስልክ ወይ አንሳው ወይ ዝጋው።
በቃ እሺ፣ አትጨቅጭቀኝ፣ አነሳዋለሁ። እንዴት ላንሳው? እጄ ሽባ አድርጎኛል እኮ። ወይ አንስተህ ስጠኝ።
እሰይ ማሚ አነሳው አነሳው። አዎ አነሳው። Hello ዮኒዬ፣
Hello፣
እንዴት ነህ እንዴ? ምን ሆነህ ነው ግን አንተ አስጨነቅከን እኮ በእናትህ። ስንቴ ነው የደወልኩልህ? የት ሄደህ ነው?
ይቅርታ ናርዲ፣ ማለቴ ናርዶስ፣ ማንሳት ማልችልበት ቦታ ላይ ነበርኩ።
እሺ ግን ደህና ነህ አይደል?
ደህና ነኝ።
የት ነው ያለው?
ዮኒዬ።
ወይ
የት ነው ያለኸው?
መንገድ ላይ ነኝ፣ እየመጣሁ ነው። በፍጥነት እደርሳለሁ።
እኔ ደግሞ እኮ ማሚ
እ ማሚ ምን ሆነች? አብራሽ ናት እንዴ?
አይ አይ አይደለችም። እኔ እኮ ቅድም አመሻለሁ አልመጣም ስትለኝ እንትን እኔ እናንተ ተገናኝተን እራት እንድንበላ ነበር ወተን።
ለማንኛውም ከመጣሁ ማለቴ እየመጣሁ ነው። ልብስ ልቀይር፣ እዛ ቁጭ ብለን እናወራለን።
እሺ ዮኒዬ፣ በቃ እጠብቅሃለሁ። እሺ።
አይ እንትን ነው እባክሽ፣ ልወድቅ ነበረ። እንትን ስቃይ። እሺ እሺ፣ ቻው። ተበልቼ ነበር።
አየሽ ማሚ፣ ዝም ብለሽ ነው የምትጨናነቂው። እኔ የምለው ግን የተፈጠረ እኔ የማላውቀው ነገር አለ እንዴ ማሚ?
ደህና ነን። Okay፣ አሁን ውስጥ የሆነ የምሰራው ነገር አለ። አንቺ ቁጭ በይና ዮናስሽን ጠብቂ። መጣ።
እንዴት ነው የማልጠብቀው? እንኳን አይደለምና አሁን ዘላለሜን እንኳን ጠብቄዋለሁ። ትቀልጃለሽ።
አልገባኝም። ምን ወደ ቤት ልትሄድ ነው?
አዎ እሄዳለሁ። ተጠርቼ የለ መሄድ መች ይቀራል።
አንተ ያማሃል እንዴ? እዛ ቤት ከሄድክ ይኸውልህ በቀላሉ አይለቁም፣ ይገሉሃል። እየነገርኩ ነው። የምሬ ነው፣ ይገሉሃል።
አውቃለሁ። መቼም ጀምረውኛል፣ ግን ሲገሉኝ መቼም ቆመህ እያጨበጨብክ አታይም አይደል? አንተ ታድነኛለህ።
እንዴት?
አንተ እኮ ዳግም ነህ እንዴ? የሆነ መፍትሄ አታጣም። ከሳራ የባስክ ተንኮለኛ አይደለህ እንዴ? የሆነማ ነገር አታጣም። ተማሪም እያለን እኮ ብልጠት ጎበዝ ነበርክ። እንደውም ትንሽ ስታድግ ሞኝ መሆን ጀመርክ እንጂ። ለማንኛውም ዳጊ ቤት እስክደርስ ድረስ ግን እቅድህን ታሳውቀኛለህ። አልጠራጠርም፣ የሆነ ነገር ታደርጋለህ። ታግዘኛለህ ወይስ አፍጠህ ታየኛለህ? አንሳኛ።
አንተ ነው የምታካብደው ነገር።
ይሄ ጥቁር አሳማ ተጫወተብኝ አይደል?
መትረፍህ አንተው ነው። ና።
የተገነጣጠለች ዶሮ እኮ ነው የሆንኩት። ቀስቀስቀስ ቆይ፣ ካልሆነ አዝለት ውስጥ አይቶ
ዮኒ አትቀልዳ።
ቆይ ቆይ፣ ቀስ ቀስ ቀስ።
አንተ እንዴ ቆፍጠን በል እንጂ።
ወይኔ ወንድ ልጅ ወይኔ።
ኧረ
እንዴት ነሽ ናቲ?
እንዴ እንዴ፣ ምን ሆነ ነው እንዴ? ዮኒዬ ምን ሆነ ነው እንዴ? ማነው እንደዚህ ያደረገ? ከማን ጋር ተጣልተህ ነው እንዴ?
ከማንም ካልጣለውም ትንሽ የሆነች በር ነገር እንዲህ ነካ አድርጋኝ ነው ገጭታኝ።
ከበር ጋር ተጋጥቼ? ና እሺ፣ ና ና፣ አሁን ና ቁጭ በል ና ላጽዳልህ።
ተጸድቷል።
አቦ አንተ ደግሞ አሁን ዛሬ አቆሳስሎ ነው እንዴ ላኩክ?
አይ ትንሽ በር ካስጋጭ።
አቦ ስማኝ ና በቃ ቁጭ በል። ምን ተፈጥሮ ነው? ቁጭ በል። እንዴ እንዴ! እኔ እኮ አላምንም። ማን ነው እንደዚህ ያደረገ? ከማን ጋር ተጣልተህ ነው እ? ንገረኝ፣ ከማን ጋር ተጣልተህ ነው?
Hello አንተነህ።
አቤት እመቤቴ።
ዝግጁ ናችሁ?
አዎ በሚገባ። ሲገባ አይተነዋል፣ ሲወጣ እዚሁ እናፍነዋለን።
በጣም ጥሩ። በደንብ ተጠንቀቁ እንዳያመልጣችሁ። በመጀመሪያ ቴሌግራም ላይ የላኩልሽን ቪዲዮዎችን ተመልከቻቸው። ከዛ ዮናስን እንዲያፍኑ መኪና ጋር ያቆምሻቸውን ውሾች ከዚያ እንዲሄዱ ንገሪያቸው። ካልሆነ ግን ህይወትሽ አደጋ ላይ ነው። አሁን የላኩልሽን ቪዲዮ ብቻ ሳይሆን ስለ አቶ ግርማ አጠፋፍ የሚገልጽ ምርጥ ቪዲዮ አለኝ።